ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬው
ፕሮግራማችን ስለ ይርጋ ምንነት፣ ይርጋ ማለት ምንድን ነው? Period of limitation፣ ጉዳዩ በይርጋ ታግዷል ሲባል ሰምታችኋል? ለነገሩ ይርጋ ሲባል ምን ማለት ነው? በህግ ስርዓቱ ውስጥ መካተቱስ ጥቅሙስ ምንድን ነው? ውድ ተመልካቾች፣ ከዚህ ቪዲዮ የምንማረው አንደኛ አጠቃላይ ስለ ይርጋ ምንነት፣ ይዘትና ዓላማ፣ ሁለተኛ ስለ ስነ ስርዓት ፍሬ ጉዳይ የይርጋ ደንቦች፣ ሶስተኛ ስለ የይርጋ ደንብ አይነቶችና ይዘታቸው፣ ስለ ግዴታ አስቀሪ የይርጋ ደንብ እና ያልነበረ መብትን የሚያጎናጽፍ ወይም የሚያስገኝ የይርጋ ደንብ አይነቶችን፣ አስፈላጊ የሆኑ የህግ ድንጋጌዎችን በማብራራት እንማማራለን። ስለ ይርጋ ምንነት። ይርጋ የሚለው ቃል በብዙዎች የሚታወቅና የሚነገር፣ በፍትህ ተቋማትም ሆነ ከፍትህ ተቋማት ውጭ ተደጋግሞ ሲጠራ እናደምጣለን። ጉዳዩ ይርጋ ያግደዋል፣ በይርጋ ታግዷል፣ ቀሪ አድርጎታል፣ የይርጋ ጊዜው አልፎበታል ወዘተ ሲባል በፍትሐ ብሔርም ሆነ በወንጀል ጉዳዮች እናስተውላለን። ይርጋ ማለት የአንድ ሰው የመብት ጥያቄ በጊዜ ማለፍ ምክንያት ቀሪ የሚሆንበትና ሌላኛውን ወገን ወይም ባለ ዕዳው ላይ የሚቀርብበትን ክስ የሚያስቀር የህግ መርህ ሲሆን፣ በፍትሐ ብሔር ህጎች ለምሳሌ በውል ህግ፣ ከውል ውጭ ህግ፣ በውርስ ህግ፣ በንብረት ህግ፣ በአሰሪና ሰራተኛ ህግ፣ በሽያጭና ሌሎች መሰል ህጎች የይርጋ ጊዜን የሚመለከቱ ድንጋጌዎች ወይም አንቀጾች ተካተዋል። እንዲሁም በወንጀል ህጎች፣ በስነ ስርዓት ህጎችና በተለያዩ አዋጆች ይርጋን የሚመለከቱ ድንጋጌዎች ተካተው እናገኛለን። Substantive period of limitation and procedural period of limitation። በስነ ስርዓት ህጎች ውስጥ ተደንግገው የሚገኙት የይርጋ ደንቦችን የስነ ስርዓት ይርጋ ደንቦች ወይም procedural period of limitation በመባል ሲጠሩ፣ በዋናው ህጎች፣ ፍሬ ህጎች ወይም ስረ ነገር ህጎች ውስጥ ተካተው የሚገኙትን ደግሞ ስረ ነገር ወይም ፍሬ ጉዳይ የይርጋ ደንቦች በመባል ይጠራሉ። ምንም እንኳ ለእያንዳንዱ ጉዳይ ክስ ለማቅረብ ወይም ያልነበረ መብትን ለማግኘት የተቀመጠው የጊዜ ገደብ፣ የይርጋ ጊዜው መቆጠር የሚጀምርበት ጊዜ በህግ የተቀመጠው የይርጋ ጊዜ ተመሳሳይ ባይሆንም፣ ሁሉም አይነት የሀገራችን ህጎች በሚባል ደረጃ ይርጋን የሚመለከቱ አንቀጾች ወይም ድንጋጌዎች በውስጣቸው ተካተዋል። የይርጋ ደንብ በህግ ስርዓት ውስጥ መካተቱ ጠቀሜታው ለተከሳሽ ወገን ነው። ምክንያቱም ደግሞ ክስ የማቅረቢያ ጊዜው ካለፈ በኋላ ክስ የቀረበበት ተከሳሽ በኃላፊነት ተጠያቂ ሊሆን ስለማይችል ነው። በሌላ በኩል ደግሞ የይርጋ ደንብ በህግ ስርዓት ውስጥ መካተቱ ተከሳሹን የሚጠቅመውን ያህል በአንጻሩ የመርሁ መኖር ከሳሹን በእጅጉ የሚጎዳ እንደሆነ ይስተዋላል። ጠቅለል ባለ አገላለጽ ይርጋ ማለት ተበድያለሁ ባይ ወይም ባለ ጉዳዩ ጉዳዩን ወደ ፍርድ ቤት ይዞ ለመሄድ የተቀመጠ ወይም የተፈቀደ ጊዜ ገደብን የሚመለከት ሲሆን፣ በተቀመጠው ጊዜ ገደብ ውስጥ የመብት ጥያቄውን ባለማቅረቡ ምክንያት መብቱን የሚያጣበትንና ሌላኛውን ወገን ወይም ክስ ሊቀርብበት የነበረውን ወገን ደግሞ የተፈቀደው የክስ ማቅረቢያ ጊዜ በማለፉ ምክንያት ከሚቀርብበት ክስ ውጤት ነፃ የሚወጣበትን ወይም የመብት ባለቤት የሚሆንበትን የህግ መርሆ የሚያመላክት ነው። ከትርጉሙ እንደምንረዳው ሁለት አይነት የይርጋ ደንቦች ያሉ ሲሆን፣ አንደኛው ግዴታ አስቀሪ የይርጋ ደንብ liberative prescription የፍትሐብሔር ህግ ቁጥር 1845 ወይም 1845 ላይ፣ ሁለተኛው ደግሞ ያልነበረ መብትን የሚያስገኝ የይርጋ ደንብ በመባል ይታወቃል። Acquisitive prescription፣ ይሄም የፍትሐብሔር ህግ ቁጥር 1168 ላይ እናገኘዋለን ማለት ነው። ግዴታ አስቀሪ የይርጋ ደንብን በተመለከተ አንቀጽ 1845 ወይም 1845 ላይ እንደተቀመጠው ህግ በሌላ አኳኋን ካልወሰነ በቀር ውል እንዲፈጸም ወይም ካለመፈጸሙ የተነሳ ስለሚደርስ ጉዳት ወይም ውሉ እንዲፈርስ የመጠየቅ መብት በ10 ዓመት ይርጋ ይቀራል በማለት ይደነግጋል።
ከዚህ አንቀጽ የምንረዳው ግዴታ አስቀሪ የይርጋ ደንብ ወይም liberative prescription ባለመብቱ መብቱን ሳይጠይቅ ወይም ክሱን ለሚመለከተው ፍርድ ቤት ሳያቀርብ በሕግ የተቀመጠው ጊዜ ገደብ ካለፈ ጥያቄ የማቅረብ መብቱን የሚያሳጣና ሌላኛውን ወገን ማለትም ክስ ሊቀርብበት የነበረውን ወገን ከዕዳ ወይም ከተጠያቂነት ነፃ የሚያወጣ የይርጋ ደንብ ሲሆን፣ ከስሙ እንደምንረዳው ይህ የይርጋ ደንብ በዋናነት የሚያገለግለው በግዴታ ሕግ ውስጥ ሆኖ ዓላማውም ተከሳሽን ብዙ ጊዜ ካለፈው ክስ መጠበቅ እንደሆነ እንገነዘባለን። ተከሳሹን መጠበቅ ያስፈለገበት በዋናነት ሶስት መሰረታዊ ምክንያቶች ተጠቃሽ ሲሆኑ፣ አንደኛው ሕጉ የሚያበረታታው ቀልጣፋን ባለመብት በመሆኑ ከሳሽ በቅን ልቦና ወይም good faith መብቱን ለማስከበር ወይም ለመጠበቅ ከፈለገ ጉዳዩን በተቻለው ፍጥነት በሕጉ በተቀመጠው ጊዜ ገደብ ውስጥ ማቅረብ ይኖርበታል፣ ካላቀረበም መብቱን ያጣል ከሚል ሐሳብ የመነጨ ነው። ሁለተኛው ማስረጃን በተመለከተ ሲሆን እሱም ጉዳዩ ከመዘግየቱ የተነሳ ተከሳሽ ክሱን ለማስተባበልና ለመከላከል ማስረጃዎችን ሊያጣ ይችላል ከሚል ሐሳብ የተነሳ ነው። ሶስተኛው ምክንያት ደግሞ እጅግ ዘግይተው የሚቀርቡ ክሶች፣ አቤቱታዎች ፍትህ ከማስገኘታቸው ይልቅ በክፉ ልቦና ወይም bad faith ተከሳሹን ለማጥቂያ እንደ መሳሪያነት ስለሚያገለግሉ ከሚል ሐሳብ እንደሆነ ለመረዳት ያስችላል። ሁለተኛው የፍትሐብሔር የይርጋ ደንብ አይነት ያልነበረ መብትን የሚያስገኝ የይርጋ ደንብ ነው። Acquisitive prescription። አንድን ጠያቂ የሌለው ንብረት ለረጅም ጊዜ በይዞታው ይዞ ሌሎች የሕግ መከላከያዎችን ሕጉ ያስቀመጣቸውን መስፈርቶች ሕጋዊ በሆነ መንገድ በማሟላት የተጠቀመ ሰው ሕግ ያስቀመጠው የጊዜ ገደብ ሲያልቅ የንብረቱ ባለቤት የሚሆንበትን አግባብ የሚፈጥር የሚፈቅድ የይርጋ ደንብ ሲሆን በፍትሐብሔር ሕግ አንቀጽ 1168 ንዑስ አንቀጽ 1 ላይ ተደንግጎ እናገኘዋለን። አንቀጽ 1168 ንዑስ አንቀጽ 1 የሚያስረዳን ያልነበረ መብትን የሚያስገኝ የይርጋ ደንብ ዓላማ አንድን ጠያቂ የሌለውን የማይንቀሳቀስ ንብረት ለረጅም ጊዜ በይዞታው ስር አድርጎ ሌሎች የሕግ ግዴታዎችንና መስፈርቶችን ሕጋዊ በሆነ መንገድ እየተወጣ ወይም እየከፈለ የተጠቀመ ሰው ሕግ ያስቀመጠው የጊዜ ገደብ ሲያልቅ የንብረቱ ባለቤት የሚሆንበትን እድል ማመቻቸት ሲሆን፣ በመርህ ደረጃ የማይንቀሳቀስ ንብረት ባለይዞታ የሆነ ሰው የዚህን ንብረት ግብር ባለማቋረጥ ለ15 ዓመታት በስሙ ከከፈለ የዚሁ ንብረት ባለቤት መሆን እንደሚችል ያስረዳናል። ነገር ግን ንብረቱ የርስት መሬት ከሆነ ወይም የግል የአንድ ሰው ሳይሆን ተወላጆች የሚካፈሉት በሆነበት ጊዜ በጉዳዩ ላይ የይርጋ ደንብ ተግባራዊ አይደረግም። የፍትሐብሔር ሕግ አንቀጽ 1493 ወይም 1493 የህብረት ስለሆነ የእርሻ መሬቶችን በተመለከተ የህብረት የእርሻ መሬቶች land owned by agricultural community ለሌላ ሰው መተላለፍ እንደማይችሉ ስለሚደነግግ የህብረት መሬቶችን በተመለከተ ለሚቀርቡ ክሶች ላይ የይርጋ ደንብ ተግባራዊ አይደረግም። በተመሳሳይ በፍትሐብሔር ሕጉ አንቀጽ 1454 ለህዝብ አገልግሎት የተመደቡ ሀብቶችን በተመለከተ properties fall under public domain ለሌላ ሰው አይሸጡም፣ አይተላለፉም፣ የይርጋ ደንብም ተግባራዊ እንደማይደረግባቸው ያስረዳናል። ያልነበረ መብትን የሚያስገኝ የይርጋ ደንብ አብዛኛውን ጊዜ ለክርክር ክፍት የሚሆነው የማይንቀሳቀስ ንብረትን በተመለከተ ሲሆን ብዙ ጊዜ ፍርድ ቤቶች ከሚያስተናግዷቸው ክርክሮች መካከል ተጠቃሽ የሚሆነው መሬትን በተመለከተ የሚቀርብ ክስ እንደሆነም እንረዳለን። ለዚህም በህገወጥ መንገድ የአንድን ግለሰብ መሬት የያዘ ሰው እንዲለቅ ክስ ሲቀርብበት መሬቱን በህገወጥ መንገድ ከሆነ የያዘው ይርጋን መቃወሚያ አድርጎ ማቅረብ እንደማይችልና የከሳሽ ክስም በይርጋ እንደማይታገድ ወይም አይታገድም በማለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 24 ሰነድ መዝገብ ቁጥር 179827 አዋጅ ቁጥር 252/09 አንቀጽ 55ን መሰረት በማድረግ ወስኗል። በዚህም ውሳኔ ቀደም ሲል በቅጽ 13 ሰነድ መዝገብ ቁጥር 69302 እና በቅጽ 22 ሰነድ መዝገብ ቁጥር 1405 38 በ10 ዓመት ይርጋ ይታገዳል ብሎ የወሰነውን ውሳኔ መሬቱ በህገወጥ መንገድ የተያዘ ከሆነ በይርጋ አይታገድም በማለት ሽሮታል ወይም ለውጦታል። ለማጠቃለል ያክል የይርጋ ደንብ ሁለት አይነት ሲሆኑ የመጀመሪያው ግዴታ አስቀሪ የይርጋ ደንብ፣ ሁለተኛው አይነት የይርጋ ደንብ ደግሞ ያልነበረ መብትን የሚያስገኝ የይርጋ ደንብ ተብሎ ይጠራል። የይርጋ ደንብ የራሱ የፖሊሲ መሰረት ያለው፣ በሀገራችንም ሆነ በዓለም አቀፍ ደረጃ በሕግ ተቀባይነት ያለው ጽንሰ ሐሳብ ወይም መርህ ሲሆን ተከራካሪዎች፣ አቃቢ ሕግ፣ ፍርድ ቤቶች፣ ጠበቆችና የሕግ ባለሙያዎች በጥንቃቄ ሊጠቀሙት የሚገባ ለክርክር የቀረበን ጉዳይ ዕጣ ፋንታ ሊወስን የሚችል የሕግ መርሆ ነው ሲሉ የሕግ ምሁራኖች ይገልጻሉ። ዓላማውም የመብት ጥያቄው በሕግ ፊት ተቀባይነት ቢኖረውም እንኳ ሕጉ ባስቀመጠው ጊዜ ገደብ ውስጥ እስካልቀረበ ድረስ ተቀባይነት እንደማይኖረውና ለከሳሽ መብትን የሚያሳጣ፣ ለተከሳሽ ደግሞ ከሚቀርብበት ክስ ውጤት ነፃ የሚያወጣ ወይም ያልነበረን መብትን የሚያጎናጽፍ ወይም የሚሰጥ የሕግ መርህ እንደሆነ እንገነዘባለን። የይርጋ ደንብን አስመልክቶ በተለያዩ የኢትዮጵያ ሕጎች ውስጥ የተካተቱት ድንጋጌዎች በዋናነት የሚያመላክቱት ክስ ለማቅረብ የሚቻልበትን የጊዜ ገደብ ሆኖ ክስ ለማቅረብ ወይም መብት ለመጠየቅ እንዲቻል በሕግ የተቀመጠው የጊዜ ገደብ እንደ ጉዳዩ ክብደትና ቀላልነት፣ ባህሪና ሁኔታ የተለያየ ስለሆነ ለሁሉም ጉዳዮች የተቀመጠ ተመሳሳይ የክስ ማቅረቢያ ጊዜ የለም። በመሆኑም ሕግ አውጪው አካል እንደ ጉዳዩ ክብደትና ቅለት፣ ባህሪና ሁኔታ በምን ያህል ጊዜ ውስጥ ክስን ለማቅረብ ወይም ያልነበረን መብትን ለማግኘት የሚያስችል የጊዜ ገደቦችን በሕጎች ውስጥ እንዲካተቱ አድርጓል።
ውድ የቻናላችን ቤተሰቦች፣ ቪዲዮውን ከመጀመሪያው እስከ መጨረሻው ስለተከታተላችሁ እያመሰገንኩኝ፣ በዛሬው ቪዲዮ ላይ ሀሳብ አስተያየት ካላችሁ በ comment ላይ እንድታሳውቁኝ እያስታወስኩኝ፣ በቀጣይ ቪዲዮ ተመልሰን እስክንገናኝ መልካም ጊዜ።